በእኛ ጥቁሮች ውስጥ በእውነት የአውሬ ቁጥር አለ? እውነታው ምንድን ነው? ጵንኤል ስለተባለ አእምሯችን መካከለኛ ስፍራ ስለሚገኝ ብዙዎች የነፍስ መቀመጫ ወይም ሶስተኛው ዓይን እያሉ ስለሚጠሩት እጅግ ተአምራዊ አካል ሌላ ጊዜ እነግራችኋለሁ። ዛሬ በዚህ እጅግ ምስጢራዊ ስፍራ ውስጥ ከሚመነጩ ብዙ ቅመሞች መካከል ሁለቱንና ከጥቁሮች ጋር ምን እንደሚያገናኛቸው እነግራችኋለሁ። በአይናችን ፈጣን እንቅስቃሴ ምስሎችን በመፍጠር ህልም እንድናይ የሚረዳ ንጥረ ነገር እዚሁ ጵንኤል ከተባለ ስፍራ ውስጥ ይመነጫል። ይህ DMT ወይም dimethyltryptamine የተባለ ቅመም የመንፈስ ሞለኪውል ወይም spirit molecule እያሉ ይጠሩታል። መንፈሳዊ መነቃቃት አይነት ጉዞዎች ስናደርግ ይህ ቅመም የበለጠ ይመነጫል። DMT ህልም፣ ራዕይና ለሌሎች ሰዎች የማይታዩ በእውን የሌሉ ነገሮች እንድታዩና እንዲሰማችሁ ሊያደርግ ይችላል። ፈጣሪ ከፍጡራን ጋር ሊገናኝበት የሚችልበት ዋነኛ መንገድ ህልም መሆኑን አስታውሱ። ከሜላኒን ጋር ብዙ ተመሳስሎሽ ያለው ሜላቶኒን የተባለው ሌላኛው ቅመም እዚሁ pineal ወይም pineal gland ውስጥ ይመነጫል። ሜላኒን የተባለው ንጥረ ነገር ለቆዳችን መጥቆር አስተዋጽኦ እንዳለው ሁሉ ለጤናማ እንቅልፍ የሚረዳን ሜላቶኒን የተባለው ንጥረ ነገር በአስደናቂ መልኩ በጥቁሮች ላይ በብዛት ይገኛል። በተለይ እኛ ጥቁሮች ከዚህ አስደናቂ ቅመም ጋር ብዙ ቁርኝት አለን። ሜላቶኒን የሰውነታችንን የእንቅልፍ ስርዓትና የሰውነታችንን ውስጣዊ ሰዓት ለመቆጣጠር ይረዳናል። ጨለማ ወይም የምሽት ጊዜ የዚህን ሜላቶኒን የተባለ ቅመም ምርት ሲያነሳሳ ወይም ሲጨምር፣ ብርሃን ወይም ቀን ግን ምርቱን ይቀንሰዋል ወይም ያቆመዋል። ለዛም ይሆናል ማታ ለእንቅልፍ ቀን ለስራ የተፈጠሩት። የእንቅልፍ ችግር ላለባቸው ሰዎችም ሜላቶኒን የተባለው ቅመም ይታዘዛል። ሆርሞኖቻችን እንኳን ምን ያህል የተፈጥሮን ሕግ ጠብቀው ዑደታቸውን እንደሚያስተካክሉ ስናይ ለፈጣሪ እጅ እንነሳለን። የኩሽ ዘር እንደመሆናችን ኖህ ኩሽን ሲመርቀው ክህነት ከዘርህ አይውጣ ብሎ የዘላለም ክህነት እንደሰጠው መሪ ራሳማን በመጽሐፋቸው ጠቅሰውታል። እኛ ጥቁሮች ከሌሎች ዘሮች በተለየ መንፈሳዊነት ይታይብናል። እነሱ መንፈሳዊ ያልሆኑት ተፈጥሯቸው ሊሆን ይችላል። እናንተ ጥቁሮች ግን ልንገራችሁ፣ መንፈሳዊ ላለመሆን መታገል ከተፈጥሯችሁ ውጪ ለመውጣት እንደመሞከር ነው። ይህ DMT ወይም ሜላቶኒን ንጥረ ነገር ከጥቁሮች መንፈሳዊ ማንነት ጋር ግንኙነት እንዳለው በብዙ ምርምር የተደረሰበት ጉዳይ ነው። የታሪክ ተመራማሪው ዶክተር አንቶኒ ብሮደር በጥንታዊ እንደ ኢትዮጵያ፣ ግብጽ የመሳሰሉት የአፍሪካ ስልጣኔዎች የአሳማ ስጋ፣ shell አሳ፣ octopus እና መሰል ምግቦች አይበሉም። እነዚህ ምግቦች ሜላቶኒን ንጥረ ነገር ሊያዛቡ ይችላል ተብሎ ስለሚታመን ነው ብሏል። ሜላኒን የተባለው ንጥረ ነገር የእኛን የጥቁሮች የቆዳ ቀለም ይወስናል። በእኛ ውስጥ በብዛት የሚገኝ ነው ብዬ ቀደም ብዬ ነግሬያችኋለሁ። በጥቁሮች ውስጥ ስለሚገኘው አስደናቂ ቅመም ሜላኒን ሲነሳ በጥቁሮች ውስጥ 666 ወይም የአውሬው ቁጥር አለ ይላሉ። እውነታው ግን ምንድን ነው? የአውሬው ቁጥር ተብሎ በቅዱስ መጽሐፍ ውስጥ ስለተጠቀሰው 666 ብዙ ሰው ያውቃል። ነገር ግን ከሜላኒን ጋር ምን አገናኘው ትሉኝ ይሆናል። ካርቦን ሜላኒን ለቆዳችን ጠቆር ያለ ወይም ቡናማ ቀለም ይሰጣል። 6 ፕሮቶን፣ 6 ኒውትሮን እና 6 ኤሌክትሮን የካርቦን ኬሚካላዊ ሜካፕ ናቸው። ይህም ለጥቁሮች ትልቅ ጥላቻና ንቀት ያላቸው ነጮች ዋና የንቀት ግብዓትና ጥቁሮች ውስጥ የአውሬው ምልክት አለ ለማለት ማስረጃ ሆኖ አገልግሎ ቆይቷል። በመጽሐፍ ቅዱስ ራእይ 13 ከምዕራፍ 16 እስከ 18 ድረስ እንዲህ ይነበባል። ታናናሾችና ታላላቆችም፣ ባለጠጋዎችና ድሃዎችም፣ ጌታዎችና ባሪያዎችም ሁሉ በቀኝ እጃቸው ወይም በግንባራቸው ምልክትን እንዲቀበሉ የአውሬው ስም ወይም የአውሬው ቁጥር ያለው ምልክት የሌለበት ማንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል። ጥበብ በዚህ አለ። አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩ የሰው ቁጥር ነውና፣ ቁጥሩም 666 ነው። ከዚህ የቅዱስ መጽሐፍ ጥቅስ የምንረዳው ሁሉ አለ እንጂ ሌላ በተለይ የጠራው የሰው ዘር እንደሌለ ነው። ማንም ቁጥሩን የተቀበለ ይገበያያል፣ ያልተቀበለ አይገበያይም ብሎ የአውሬውን አሰራር ቅዱስ መጽሐፍ በግልጽ አስቀምጦልናል። ስለዚህ በእኛ ጥቁሮች ውስጥ ያለ የሜላኒን ቅንብር 6 ካርቦን፣ 6 ፕሮቶን፣ 6 ኤሌክትሮን ከመሸጥ ከመለወጥ ጋር ምን ያገናኘዋል? ምንም። ገና ብዙ ሚስጥር እነግራችኋለሁ። ይቀጥል አይደል?